ኬላው በኢየሱስ ስም ይሰበራል። ጸልያለሁ፣ የተሰበረ ይሆናል። የትኛውም ኬላ የተመታ ይሆናል። ተራመዱና እሻገራለሁ በሉ። ጨምሩና እሻገራለሁ በሉ። እጸልያለሁ፣ መሻገር ይሆናል። ሌላ መሻገር ይሆናል። የሆነ እጅ እየመጣ ያሻግራቸዋል። የጠላትን መንጋጋ ይሰብረዋል። አምናለሁ፣ ይሰብረዋል። እንደቆማችሁ ሰው ካለ አጠገባችሁ ያዙና ትሻገራለህ በሉ። በዚህ ማለዳ መንፈስ ቅዱስ የሰጠኝ ቃል ሌላ ነው፣ ግን ፓስተር ቆሞ እያጸለየ ነው የገባሁት እኔ እና መንፈስ ቅዱስ አንድ ቃል ያቀበለኝ ነበር። መዝሙር 78 ላይ እንደዚህ የሚል ቃል አለ። ዳዊት እንደዚህ ብሎ አመሰገነ እግዚአብሔር፣ በእጅህ ብልሃት መራኸኝ። አጠገባቸው ያዝ አድርጉትና ይመራሃል በሉ።
አሜን።
በቃ ዓርብ ነው የመጣ ነው ልንጸልይ ነው። ያዝ አድርጉትና ይመራሃል በሉ። ዘመድ የለም ግን ይመራቸዋል። አጋዥ የለም ግን ይመራቸዋል። እኔ አለው አንድ ሰው ይመራል። የእግዚአብሔር ምሪት ያገኘዋል። ስራችሁ ስኬታማ ይሆናል። ወደሚፈልገው ቦታ ይመራችኋል። እጁ ይመራችኋል። አንድ ሰው ይጩሁና ይመራኛል ይለኛል። ይመራችኋል። እኔ ቁጭ ብዬ መንፈስ ቅዱስ አንድ ሰው ላይ እንደዚህ በደመና የተሞላ እጅ ራሱ ላይ ቁጭ ሲል አይ ነበር። የትኛውም ጭንገፋ ከዘራችሁ ላይ ይሰበራል። አምናለሁ የተሰበረ ይሆናል። ጮክ በሉ፣ የተሰበረ ይሆናል። ድገሙና ይመራኛል በሉ። እንደቆምን አንድ ቃል እናነባለን። መጽሐፈ ሳሙኤል አንደኛ ምዕራፍ 10። የቅድሙ ሰበር ነው። እግዚአብሔር ይህንን ቃል ግን ልቤ ላይ አምጥቶታል። ነቢዩ ከደወለልኝ በኋላ እግዚአብሔር ልቤ ላይ ያመጣው ቃል ይሄ ነው። ዛሬ ማለዳ እንደዚህ ነው የሚሆነው። የእግዚአብሔር ቅባት ያገኛል። የመጣችሁት ሙሉ ወንጌል ነው እና እዚህ ቤት በልሳን መጸለይ፣ መጮህ፣ ማምለክ ይቻላል። እንዳትፈሩ። አጠገባቸው ያዝ አድርጉትና ቅባት ያስፈልግሃል።
ቅባት ያስፈልግሻል።
በልዩነት መኖር ይፈልግ ሰው አለ? በልዩነት ተጽዕኖ አምጥቶ ከብዶ እንደዚህ የሚፈልግ ሰው አለ? የእግዚአብሔር ቅባት ያገኛል። ቅባቱ ያገኛል። አዎ፣ ምዕራፍ 10 ቁጥር 1 እንደዚህ ይላል። ሳሙኤልም የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰው፣ ሳመው፣ እንዲህ አለ፣ በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል። የእግዚአብሔርን ሕዝብ ትገዛለህ፣ በዙሪያው ካሉ ጠላቶቻቸው እጅ ታድናቸዋለህ። እኔ ስለምወዱ ደግሜ ነው የማነበው። ሳሙኤልም የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰው፣ ሳመው፣ እንዲህ አለው፣ በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል። እግዚአብሔርን ሕዝብ ትገዛለህ፣ በዙሪያቸው ካሉ ጠላቶቻቸው እጅ ታድናቸዋለህ። ጮክ በሉና ይቀባኛል በሉ። ወደ ውጭ አይደለም፣ ወደ ውስጥ በሉ። ይቀባኛል በሉ። ይስማችሁ፣ ይቀባኛል በሉ። እናመሰግንሃለን። በዚህ ማለዳ ቀንበር ይሰበር፣ የሚጎትታቸው ነገር ይመታ። በዚህ ማለዳ እጅ መካከላችን ይንቀሳቀስ። የእግዚአብሔር መለኮታዊ ቅባት ያግኘን። መንገዳችን የተከፈተ ይሁን። የሚፈልገን አያግኘን። ስራቸው ይስተካከል፣ ጤናቸው ይስተካከል። እየተሰበከ በሽታ ይመታ። እየተሰበከ አጋንንቶች ይመቱ። እየተሰበከ መንገድ ይከፈትላቸው። እየተሰበከ የእግዚአብሔር ቅባት ያገኛቸው። ጩሁና ቅባት ያገኘኛል በሉ። አረፍ በሉ፣ አረፍ በሉ። ስለ እግዚአብሔር ቅባት ነው ዛሬ የምነግራችሁ። አጠገባችሁ ያለው ሰው ያገኝሃል በሉት፣ ያገኝሃል በሉት። ስለ እግዚአብሔር ቅባት ነው ዛሬ ከእናንተ ጋር ማወራውና መጸልይላችሁ ስለሱ ነው። ከእናንተ ጋር ማወራው ስለሱ ነው። ስለ እግዚአብሔር ቅባት አወራችኋለሁ ዛሬ ከኔ ጋር ስለሱ እናወራለን። ከዛ ባለች ሰዓት ደግሞ እንጸልያለን። እግዚአብሔር ደግሞ የሚፈታውን ይፈታል፣ የሚፈውሰውን ይፈውሳል፣ ነፃ የሚያወጣውን ነፃ ያወጣል፣ የሚያሻግረውን ያሻግራል።
አሜን።
መንፈስ ቅዱስ እንደወደደ ይሰራል። አሜን።
አሜን።
አንደኛ ሳሙኤል ምዕራፍ 1 ቁጥር 10 ያነበብነው የእግዚአብሔር ቃል የሚናገረው ስለ ሳኦል እና ሳኦል ታስታውሳላችሁ አይደል? መጽሐፍ ቅዱሳችን ላይ የእግዚአብሔር ቃል ሲናገር እንደዚህ ነው የሚለው፣ ሕዝቡ በመሳፍንት አገዛዝ ስር ነበር። የእስራኤል ሕዝብ ወይም ሕዝበ እግዚአብሔር በመሳፍንት አገዛዝ ውስጥ ነበር እና 40 ዓመት አንድ መስፍን ይመጣና ያሳርፋቸዋል። ከዛ በኋላ ደግሞ በጠላቶቻቸው ይገዛሉ ረጅም ዓመት እና ባሪያ ይሆናል። ባረፉ ጊዜ፣ ከጠላቶቻቸው ነፃ በወጡ ጊዜ ወደ ጎረቤት ሀገር ዝም ብለው ቃኘት ሲያደርጉ አንድ ትከሻው ሰፋ ያለ፣ ጸጉር ያለው፣ ረዘም ያለ ሰው በአህያ ላይ ተቀምጦ ሰው አጅቦት ሲሄዱ አየና ለሳሙኤል እንዲህ ብለው ጠየቁት። እኛ እንደ ጎረቤት ሀገሮች በመካከላችን የሚንቀሳቀስ፣ የሚሄድ፣ የሚገዛ፣ የሚናገረውን የምንሰማለት ረዘም ያለ፣ ደረቱ ሰፋ ያለ ቀይ ሰው ንጉሥ አድርገህ ሹምልን እንፈልጋለን አሉት። እና ሳሙኤል አዘነ። ቤት ገብቶ መጽሐፍ ቅዱስ ሲናገር እግዚአብሔር መጣና እንደዚህ አለው፣ አይዞ ሳሙኤል፣ አንተም ብቻ ሳይሆን እኔንም ስለናቁኝ የንጉሥን ወግ ንገራቸው፣ ይመጣላቸዋል አላቸው። ገብቶ ነገራቸው። እንደዚህ አለ፣ እግዚአብሔር ንጉሥ ይሰጣቸዋል፣ ግን የንጉሥ ወግ የመጀመሪያው ሴት ልጆቻችሁ ይወስዳል፣ ወንድ ልጆቻችሁን በባልጩት ላይ በጦርነት ራሳቸውን ይሰብራል፣ አጥንታቸውን ይከሰክሳል፣ ግብር ይቀበላቸዋል፣ ያስጨንቃቸዋል ብሎ ሲነግራቸው አሜን ይምጣ ንጉሡ አሉ። ከዛ እግዚአብሔር ችግር የለውም ማለት ነው። አንድ ሳኦል የሚባል ሰው ከቤቱ አህያ ጠፋበትና ሲፈልግ ገመድ ይዟል፣ ምግብ ይዟል፣ ሕፃን ልጅ ይዟል። እየፈለገ ሲሄድ ድንገት እነ ሳሙኤል ሰፈር ደረሰና ልጁ እንደዚህ ያለ፣ አባት ወይም አባታችን ስለ አህያው ትቶ ስለ አንተ እያሰበ ነው ያለው፣ ጠፍተሃል፣ ከሰፈር ርቀሃል እና እዚህ አካባቢ የእግዚአብሔር ሰው ካለ ወይም ነቢይ ካለ እንጠይቅና ይንገረን፣ የሚነግረንም ስለ አህያው ሳይሆን ወደ ቤት እንድንመለስ ይንገረን አለ። ከዛ ሳኦል ታውቃላችሁ church መጥቶ አያውቅም። Church መጥቶ አያውቅም። ሳኦል በምን አወቅ ብትሉ ሳርተራ ሙሉ ወንጌል መጣችሁ፣ ሳርተራ ሙሉ ወንጌል መጥቶ ማለት ዛሬ መጣ፣ ዛሬ መጣ። ያባለፈው ላስሞላችሁ ዛሬ መጣ፣ ዛሬ ገና መጣ፣ ዛሬ መጣችሁ። Welcome አጨብጭቡ። አሁን እዚህ church መጣችሁ፣ ልክ ገና እንደገባችሁ ፓስተር ብታገኙትና ቢሮ ገብታችሁ ከፓስተር ጋር ፓስተር አግኝታችሁ ፓስተራችሁን አግኝታችሁ ገብታችሁ ፓስተር ዳዊት ፈልጌ ነበር ብትሉት church መጣችሁ እንደማታውቁ ያስታውቃል። ምክንያቱም ሁሌ ይቆማላ ታዩታላችሁ። ሳኦል ልክ እንደዛ ሳሙኤልን አግኝቶት ሳሙኤል በዚህ ያለ አለ አይቶት ከዛ ሳሙኤል አየውና ይሄ ሰውዬ ና እስቲ ለማንኛውም ወደ ጓዳ ገባ አለውና ቁጭ አደረገውና መጀመሪያ ትንቢት የነገረው የመጣበት ጉዳይ ሌላ ስለሆነ ነው። አህያው ተገኝቷል ስለው ልቡ አለ። ከዛ በኋላ እግዚአብሔርን አጀንዳ ነገር እግዚአብሔር ይፈልግሃል። ያዙትና ይፈልግሃል ማለት አትጣሉ። ያዙትና ይፈልግሃል፣ ይፈልግሃል፣ እግዚአብሔር ይፈልግሃል። በደንብ ስሙ። ለዚህ ነው church ከመጣችሁበት ጥያቄ የተሰጣችሁ መልስ ይበልጣል። ቆይ የመጣችሁ አሁን ብዙዎቻችሁ የመጣችሁ ጎናችሁ አሟችሁ ልትፈወሱ ነው የመጣችሁት አይደል? እዚህ ግን ያለው የዘላለም ሕይወት ነው። ጥያቄና መልሱ አይገናም። ሳኦል የመጣው አህያ ጠፍቶበት ነው። እግዚአብሔር ያዘጋጀለት የንግስና ወንበር። አሜን።
አሜን።
ያዘሩትና የመጣው ሌላ ነው፣ የሚሰጥህ ሌላ ነው።
የመጣሽው ሌላ ነው፣ የሚሰጥሽ ሌላ ነው።
ትንቢት ነው ነገራችሁ። የመጣው ለሌላ ነው፣ መልሱ ግን ሌላ ነው።
የመጣሽው ለሌላ ነው፣ የሚሰጥሽ ሌላ ነው።
አንዳንዶቻችሁ እርግጠኛ ነኝ ይሄ ፕሮግራም ሳያልቅ መልካም ዜና በስልካችሁ ይገባል።
አሜን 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 አሜን።
ያዙትና ልዩ መልስ አለ በሉ። ለዚህ ነው በዚህ ቤት እኮ ሰፈር ላይ አስቸጋሪ የነበረ ሰው church ሲገባ እዚህ ቤት ሲወጣ ተቀብቶ ነው የሚወጣው።
አሜን።
ይሄ ቤት የቅባት ቤት።
አሜን።
እግዚአብሔር ዝም ብሎ የመጣው ሰው ባዶ እጁን አይሸኝም። ጮክ ብሎ ይቀባኛል፣ ግን የለም ያስፈልገኛል በሉ። ከዛ ሳሙኤል ታስታውሳላችሁ አይደል? አገኘው፣ አወራው፣ ቁጭ አደረገውና ከዛ እንደዚህ ያለው ምዕራፍ 10 ቁጥር 1 ብቻ ነው ፈልገው መጽሐፍ ቅዱሳችን ላይ በጣም በሰፊው በጣም ስሙ ከ10,500 ጊዜ በላይ ስለ ቅባት ተጽፏል። በጣም እግዚአብሔር መንግስቱን የሚሰሩለትን ሰዎች በባዶ ሸኝቶ አያውቅም። በቅባት ነው የሚሸኘው።
አሜን።
የእግዚአብሔር ቅባት በሰው ሕይወት ሲመጣ ዛሬም ነገራችሁ ትንሽ ነገር ብቻ ነው። የእግዚአብሔር ቅባት በሰው ሕይወት መጣ ማለት ሰውየው ከዛ ሰዓት ጀምሮ አታውቁም። በደንብ ስሙ። የእግዚአብሔር ቅባት በሕይወቱ አንድ ሰው አገኘው ማለት ከዛ ሰከንድ ጀምሮ ሰውየው እርምጃው፣ ንግግሩ።
እሱ ነው ዛሬ የምነግራችሁ። እና ኮት አድርጌ አይታችኋል። ስመጣ ላውልቀው እንዳይሞቀኝ አይታችኋል። ኮት አድርጌ የመጣው። አጠገባቸው ያለው ሰው ቅባት ያስፈልግሃል። ድገሙና ቅባት ያስፈልግሃል።
ቅባት ያስፈልግሻል።
ጨምሩና ቅባት ያስፈልግሃል።
ቅባት ያስፈልግሻል።
አሜን።
የእግዚአብሔር ስራ፣ የእግዚአብሔር መንግስት ያለ ቅባት አይሰራም። እኛ ሀገር በደንብ ስሙ። እኛ ሀገር ነዳጅ የተገኘው 1935 የተገኘው እኛ ሀገር ነዳጅ እኛ ሀገር እኛ ኢትዮጵያውያን ነዳጅ ካገኘን ከ10 ዓመት በኋላ ነው አረቦች ነዳጅ ያገኙት። አይገርምም? እኛ 1935 ነዳጅ አግኝተን እነሱ 1945 ነው ነዳጅ ያገኙት። ባገኙ በመጀመሪያው ዓመት ነው ያወጡት እነሱ። እኛ ሀገር እስከዛ ያመጣ በደንብ ስሙ። እኛ ሀገር ኢትዮጵያ አራት አቅጣጫ ያለ አይደል? ስንኖር ከኔ ነው ለኔ ልጆች አይረብሹኝ። እኛ ሀገር ደቡብ አለ፣ ምስራቅ፣ ምዕራብ አለ፣ ሰሜን አለ አይደል? እያንዳንዱ አካባቢ ላይ የሚሰራ መንፈስ አለ። እኛ ሀገር ነው። በደንብ ስሙ። እኛ ሀገር ነው። ለምሳሌ በደንብ ስሙ። ለምሳሌ ሰው ወደ ሀረር ሲኖር ሀረር ያለው መንፈስ አያገኝም፣ አያሳጣም። የሀረር ሰው አያገኝምም አያጣም። የሀረር ሰው አያገኝም ማለት የቀን ምግቡን ያገኛል፣ የተረፈ አያገኝም፣ ግን አያጣም። እዛ አካባቢ ያለ መንፈስ የሚሰራው ሰው ተመሳሳይ ኑሮ ነው የሚኖረው። አያገኝም፣ አያጣም። በደንብ ስሙ። ትንሽ ደግሞ ወደዚህ ቀረብ ብለን የኔ አባት የተወለደበት አካባቢ እዚህ ደግሞ ቀረብ ብለን ዶኒ ምናምን አርሲ ደግሞ ስንገባ እዛ አካባቢ ደግሞ ከባድ መንፈስ ደግሞ አለ። ሰው ሁሉ ድሃ ነው እዛ ሀገር። እንድንግባባ በደንብ ችጋራ መንፈስ አለ እዛ አካባቢ። አጠገባቸው ያለው ሰው ይህንን የምትሰብረው በቅባት ነው። በደንብ ስሙ። እዚህ ደግሞ እኔ ሄጄ አውቃለሁ። ወደዚህ ደግሞ ወደ ወሎ ደግሞ ስትሄዱ የወሎ መጀን የሚባለው ደግሞ አለ። እና ጫት ወጣው የሰው ፎቶ ላይ ቱፍታ ይተፋሉ ቱፍቱ ምናምን ብለው ሰውዬው ወይ ይሳካለታል ወይ ይሞታል። እና እዛ አካባቢ ያለ ሰው 10 ሀብታም ካለ 1000 ድሃ አለ። አንድ ሰዎች መንፈሱ ምን ያደርጋል? 1000 ሰዎችን ለአንድ ሀብታም ይሰጣል። እና ሰዎቹ ይሰራሉ። ልክ አንደኛ ተሰሎንቄ ምዕራፍ 4 ላይ ምዕራፍ 2 ላይ እንዳለው መንፈስ የሰዎችን ትርፍ ይበላል። ቁጭ ብሎ 1000 ድሃ ነው የሚሰራው። ወር ሲገባ ከኪሳቸው ምን እንደሚወስድ አያውቁትም፣ ይጠፋል። አንድ ሰው ግን ብቻውን ይበላል ቁጭ ብሎ። እዛ አካባቢ እንደዚህ አይነት መንፈስ አለ። በደንብ ስሙ። አጠገባቸው ያለው ሰው የእግዚአብሔር ቅባት ያስፈልጋል።
ቅባት ያስፈልግሻል።
ጸልይላችሁ ነው የመጣው። የእግዚአብሔር ቅባት ያስፈልጋል።
የእግዚአብሔር ቅባት ያስፈልግሻል።
ይሄ አሁን የነገርኳችሁ ስለ ኢትዮጵያ ነው። ስለ ሳሙኤልና ስለ ሳኦል ልንገራችሁ። ሳኦል ወደ ሳሙኤል ሲመጣ የእስራኤል ሕዝብ የሚኖረው በባርነት ውስጥ ነበር የሚኖረው። ሳሙኤል አለ፣ ግን ቢሆንም ግን የእስራኤል ሕዝብ የሚኖረው በባርነት በምን አወቅ? በራሳቸው ርስት ላይ ሌላ ሰው ነበር የሚገዛቸው። በራሳቸው መሬት ሌላ ሰው ነበር የሚሰራው። እነሱ ምን ያደርጋሉ? ምንም ምንም አያደርጉም። ቁጭ ነው የሚሉት። ለዚህ ነው ሳሙኤል ገና እንዳገኘው ያለው ይሄ ነው። በርስት ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል።
አሜን።
የእግዚአብሔር ቅባት መጀመሪያ ሲመጣ የሚያደርገው ይሄ ነው፣ ገዢ ያደርጋል። የእግዚአብሔር ቅባት መጀመሪያ በሰው ሕይወት ሲመጣ ሰውየውን ገዢ ያደርገዋል።
አሜን።
እንደዚህ ነው የሚለው፣ በርስት ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል። ያዛርጉትና አለቃ ትሆናለህ በሉ።
አለቃ ነሽ።
አሜን።
ያዙና ትገዛለህ በሉ።
ትገዣለሽ።
በቅጣ ድገም ማለት ያዛርጉትና ትገዛለህ በሉ።
ትገዣለሽ።
ጨምሩና ታሸንፋለህ በሉ።
ታሸንፊያለሽ።
ያዙና ትበልጣለህ በሉ።
ትበልጫለሽ።
ድገም ያዙና ታሸንፋለህ በሉ።
ታሸንፊያለሽ።
ሳኦል መጀመሪያ የእግዚአብሔር ቅባት መጀመሪያ እንዳገኘው የሆነው አለቃ ነው የሆነው። ሰውየው የመጣው ከቢንያም ነው፣ አለቃ ነው የሆነው። ቢንያም ትንሹ ነገር ነው፣ በ12ቱ ላይ አለቃ ነው የሆነው። ትንሽ ነው የመጣበት አካባቢ ቅባት ሲያገኘው ትልቅ ነው ያደረገው።
አሜን።
በደንብ ስማ። የምትኖሩትን ኑሮ፣ የምትሰሩት ስራ፣ የምትለብሱት ልብስ፣ የምትበሉት ምግብ status አይናገርም። ያላችሁበትን የኑሮ ሁኔታ አይናገርም። የኑሯችሁን ሁኔታ ሊቀይር የሚችለው ትርፍ ሰዓት ሰርታችሁ አይደለም፣ ለፍታችሁም አይደለም፣ በጣም አልቧችሁም አይደለም፣ ጥሩ communication ስላላችሁም አይደለም። አንድ ኑሮ የሚቀይር ነገር አውቃለሁ። ያዙትና ቅባት ያስፈልግሃል። ጨምሮ ቅባት ያስፈልግሃል። በደንብ ስሙ። በተለይ በዚህ ዘመን ስትኖሩ ያለ እግዚአብሔር ቅባት እንጨቱ ብረት ነው የሚሆነው፣ አይሰበርም። ጠንካራ ነው የሚሆነው በዚህ ዘመን። እግዚአብሔር ለዚህ ነው አሁን ሳርተራ ሙሉ ወንጌል ላላችሁ፣ አርብ ማለዳ ለመጣችሁ ቅዱሳኖች መልእክት የሚነግራችሁ አንድ ነው። የእግዚአብሔር ቅባት አለቃ ያደርጋል።
አሜን። አሜን።
የእግዚአብሔር ቅባት ገዢ ያደርጋል።
አሜን።
የእግዚአብሔር ቅባት ከአገልጋይ መካከል ያንተን ጉዳይ ይለየዋል።
አሜን።
የእግዚአብሔር ቅባት ከሰፈር መካከል ያንቺን ቤት ጉዳይ ይለየዋል። የእግዚአብሔር ቅባት ከስራ መካከል ያንተን ስራ ይለየዋል። የእግዚአብሔር ቅባት ታሪክ ይቀይራል። ጮክ በሉና እበልጣለሁ በሉ። የእግዚአብሔር ቅባት ሲመጣ በሰው ሕይወት አለቃ ያደርገዋል። መጀመሪያ ሌላ ክፍል የትም አልጠቅስላችሁ፣ ይሄ ክፍል ብቻ ነው የምነግራችሁ። ልጸልይላችሁ ስለፈለኩ ያዘርኩትና ያስበልጥሃል፣
ያስፈልግሻል።
ያስበልጥሃል።
ያስፈልግሻል።
አንዳንድ ሰው በደንብ ስሙ። አንዳንድ ሰው ለማሸነፍ ኮሚቴ ውስጥ መግባት አይጠበቅብንም። ለማሸነፍ በጣም ውስብስብ ያለ አካሄድ ውስጥ አይጠበቅባችሁ መግባት። ለማሸነፍ የሚያስፈልጋችሁ አንድ ነገር ብቻ፣ ቅባት ያስፈልጋል።
አሜን።
እኔ ደግሞ እግዚአብሔር ዛሬ ብሎ መጥቻለሁ። የሆኑ ሰዎች የእግዚአብሔር ቅባት ያገኛል።
አሜን።
ያገኘኛል።
ያገኘኛል።
ጮክ በሉ፣ ያገኘኛል በሉ። የእግዚአብሔር ቅባት አለቃ ያደርጋል።
አሜን።
ከብዙ ትልልቅ ሰዎች መካከል የእናንተን ጉዳይ ያረዝመዋል። ከብዙ ኃያላን ሰዎች መካከል የእናንተን ጉዳይ ወፍራም ያደርገዋል። ከብዙ ጠንካራ ሰዎች መካከል የእናንተን ጠንካራ ያደርገዋል። ጮክ በሉና ይቀባኛል በሉ። የእግዚአብሔር ቅባት አለቃ ያደርጋል። በደንብ ስሙ። የእግዚአብሔር ቅባት በሰው ሕይወት ሲመጣ ሁለተኛ እንደዚህ ያደርጋል። ሳሙኤል እንደዚህ ያደርጋል። በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቷል። የእግዚአብሔር ሕዝብ ትገዛለህ።
አሜን።
ያዘርጉትና ትገዛለህ በሉ።
ትገዛለሽ።
ቃሉ ነው፣ ትገዛለህ በሉ።
ትገዛለሽ። አሜን።
ድገሙና ትገዛለህ በሉ።
ትገዛለሽ።
ጨምሩና ትገዛለህ በሉ።
ትገዛለሽ።
የእግዚአብሔር ቅባት በሰው ሕይወት ሲመጣ በ church ውስጥ ያላችሁ ሰዎች የእግዚአብሔር ቅባት ሲመጣ እንደዚህ ነው መጀመሪያ የሚያደርገው። ሰዎች ይገዙላቸዋል እያዩዋቸው።
አሜን። አሜን። አሜን።
ምንም ሳትናገሩ፣ ምንም ገና አይደለም ኮሚቴ ተደራጅተን የሆነ ነገር አሁን እኔ ሳወራ አንተ ደግፍ ሳትባሉ ሰውየው ገና ሲያወራ ከሱ ጎን ነው ትላላችሁ።
አሜን።
የእግዚአብሔር ቅባት ሲመጣ ገዢ ያደርጋል።
አሜን።
ገዢ ያደርጋል።
አሜን።
Church የምታገለግሉ፣ እዚህ የምትዘምሩ፣ የምትሰብኩ፣ የምታገለግሉ ሰዎች church ውስጥ ለመኖር ትግል በጣም ድሮ ነው የቀረው። ቅባት ነው የሚያስፈልገው። የእግዚአብሔር ቅባት ከመጣ ሰውየው ላይ ምንም ማያውቁት ሰዎች ይደግፉታል።
አሜን።
ማያውቁት ሰዎች።
አሜን።
በደንብ ስሙ። ታስታውሳላችሁ? ዳዊት ተቀብቶ አገኙት ሽማግሌዎች። እንደዚህ ያለው፣ ድሮም ቢሆን ሳኦል እያለ እስራኤልን ታስወጣና ታስገባ የነበርከው አንተ ነበር። አንተ የአጥንታችን ፍላጭ የስጋችን ቁራጭ ነህ። ሰውየው ገና አልነገሰም እኮ፣ ግን እላዩ ላይ የእግዚአብሔር ቅባት ነበረ። የእግዚአብሔር ቅባት እላያችሁ ላይ ከመጣ የሰው ልብ ትሰርቃላችሁ።
አሜን።
እየመረኳችሁ ነው፣ ትሰርቃላችሁ።
አሜን።
የእግዚአብሔር ቅባት መጣ ማለት ሰፈር ውስጥ ማንም ሳይደግፋችሁ ታሸንፋላችሁ።
አሜን። አሜን።
ያዙትና ትገዛለህ በሉ።
ትገዛለሽ።
ጨምሮ ትገዛለህ በሉ።
ትገዛለሽ።
የእግዚአብሔር ቅባት የመጣበት ሰው በ church ታሪክ ውስጥ እስከ ዛሬ በ church ታሪክ ውስጥ፣ አሁን የምትኖሩባት church ከ50 ዓመት በላይ ነው እድሜዋ። አሁን የገባችሁበት church እዚህ ሙሉ ወንጌል በዚህ 50 ዓመት ውስጥ ያሸነፉ ሰዎች በኮሚቴ ተደራጅተው አላሸነፉም። በዚህ 50 ዓመት ውስጥ በጣም ተጽዕኖ ያመጡ ሰዎች ስፖርት ሰርተው አይደለም። አንድ ሚስጥር አላቸው፣ ቅባት አለባቸው። የእግዚአብሔር ቅባት እላዩ ላይ ያለበት ሰው ይገዛል። እመኑኝ፣ ሳይከራከር ያሸንፋል።
አሜን።
ሶስተኛው ነገር የእግዚአብሔር ቅባት ይሄን ነው። ዛሬ እግዚአብሔር ናቸው ፈለጉ እንደዚህ ይላል። የእግዚአብሔር ቅባት ያገኛል፣ ህዝቡን ነፃ ታወጣለህ፣ ህዝቡንም ከጠላት እጅ ታድናቸዋለህ።
አሜን።
ያዝ አድርጉትና አጠገባቸው ያለው ሰው ያዝ አድርጉትና ትመታለህ በሉ፣ ጥሎልህ ይሄዳል በሉ።
ትመቻለሽ። ጥሎልሽ ይሄዳል።
የእግዚአብሔር ቅባት የመጣበት ሰው፣ ልጸልይላችሁ ስለፈለኩኝ ነው ቀስ ቀስ እየሰበኳችሁ። የእግዚአብሔር ቅባት የመጣበት ሰው በህይወቱ ሶስተኛ የሚሆንለት ጠላት እጅ ያለውን ነገር ያስጥላል።
አሜን።
አሁን ይሄን ነው ፈልገው ብረብሱ አሁን ተባረክልኝ። አሁን ብረሱ በረምሱ ወሎ ሄዶ ለማሸነፍ ግዴታ መምታት ያስፈልጋል መንፈሱ። አዳማ ለማሸነፍ ግዴታ እዚህ ከተማ የሚሰራውን መንፈስ መምታት ያስፈልጋል። ካለበዛ አትችሉትም። ለምሳሌ ባቢሎን የምትባል ከተማ የሚኖር ሰው ሁሉም ሰው አመንዝራ ነው የሚሆነው። ከተማው ላይ የሚሰራ መንፈስ የዝሙት መንፈስ የሚሰራ በረምሱ። ተርሴስ የምትባል ከተማ የሚኖር ሰው ይረሳል። ለምን? ከተማው የመረሳት ከተማ ስለሆነች። እዛ ከተማ ገብቶ ሰው እንዲያስታውሰው መጀመሪያ ማድረግ ያለበት አየር ላይ ያለው መንፈስ መምታት ነው ያለበት። ይህንን ደግሞ ለማድረግ ስፖርት አይደለም ያስፈልገው፣ ቅባት ያስፈልጋል። አሁን ብዙ ሰው church ውስጥ የሚሸወደው ስለ እግዚአብሔር ቅባት ሰው ሲወራ ለአገልጋይ ይመስለዋል። ብዙ ሰው ለአገልጋይ ነው ይመስለው። የምትሰሩ ሰዎች የእግዚአብሔር ቅባት ያስፈልጋቸዋል። የምትነግዱ ሰዎች፣ ስራ ያላችሁ ሰዎች፣ ቢዝነስ የምትሰሩ ሰዎች፣ የምትማሩ ሰዎች፣ የምትነግዱ ሰዎች የእግዚአብሔር ቅባት ያስፈልጋቸዋል። ያለ እግዚአብሔር ቅባት አይቻልም። በደንብ ስሙ። ለምሳሌ አንድ ሴት ልንገራችሁ። እዚህ የኔ አባት ተወልዶ ያደገበት እዚህ አሰላ አንድ ሴትዮ ነበር። እኔ ሄጄ አይቻታለሁ። ሴትዮቷ የምትሰራው ትንሽ የሱቅ ነበር። የምትሸጠው ክብሪት፣ ሳሙና፣ ሶፍት እና ሻማ ነበር የምትሸጠው። እና ካጠገቧ ደግሞ ትልቅ የሱፐር ማርኬት ነበር፣ ሁሉ ነገር ያለ። በደንብ ስሙ። ሴትዮቷ ሁሉ ጊዜ ማለዳ ማለዳ ተነስታ ትጸልያለች። የምትጸልየው ጸሎት ይሄ ነው፦ ቢዝነሴ እንዲያሸንፍ ቀባኝ ብላ ነው የምትጸልየው። በደንብ ስሙ። አሁን church ውስጥ የእግዚአብሔር ቅባት ምናምን ሲባል ሰው እንዲህ ብሎ አገልጋይ ነው የሚጠብቀው። አገልጋይ ነው የሚያስፈልገው የእግዚአብሔር ቅባት፣ ነጋዴ ያስፈልገዋል ለማሸነፍ ማለት እና ጸለየ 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 ይችላል። ከ3 ዓመት በኋላ የእግዚአብሔር ቅባት እላዩ ላይ ሲመጣ መጀመሪያ የሆነችው እንደዚህ ነው። በደንብ ስሙ። ሰዎች እዛኛው ሱቅ መሄድ እየተው እሷ ጋር መደወል ጀመሩ። ምን ብለው መደወል ጀመሩ? እኛ ሶስት ካርቶን ዘይት እንሰጥሻለን፣ አንቺ ጋር ሽጩ ማለት ጀመሩ። ትንሽዬዋ ሱቅ ከሰፊው ሱቅ የበለጠ ዕቃ ያዘች። በደንብ ስሙ። ከዛ እዛኛው ቤት አለቀ እየተባለ እዚህ ቤት አለ መባል ጀመረ። ከዛ እዛ ሱቅ ያለው ሰውዬ ሲሸጠው እሷ ገዛችው። ከዛ እሷ ገባችበት። ከዛ እሷ ያለችበት ቀበሌ የእሷ ሱቅ ብቻ ትልቁ ሱቅ ሆነ። ትንንሾቹ ሱቆች እንደ ድሮ እንደ እሷ ትንንሹ ሱቆች ከእሷ እየመጡ መውሰድ ጀመሩ። ምንድን ነው እንደዚህ ሆንሽ ብሎ ሲጠይቋት የእግዚአብሔር ቅባት ስራዬን ቀይረዋል።
አሜን አሜን።
አሁን ማለት ነው የእግዚአብሔር ቅባት ሲባል ብዙ ሰው የሚጠብቀው የፈውስ አገልጋይ ላይ የሚመጣ ይመስላችሁ። ትክክል ነው። ለነጋዴ ግን ያስፈልጋል።
አሜን።
ስራ እዚህ 17 የሚነግዱ ሰዎች ካላችሁ የእግዚአብሔር ቅባት ያስፈልጋቸዋል።
አሜን።
100 ቲማቲም ነጋዴ ካለ የአንቺ መለየት አለ፣ ማለቅ አለበት፣ ተሽጦ ማለቅ አለበት።
አሜን። አሜን። አሜን።
እና የሚሸጥ ደግሞ ጥሩ ምላስ ስላላችሁ አይደለም። የእግዚአብሔር ቅባት ካለ ጠላት እጅ ያለው እየመታ ያመጣል፣ የሰበረ ያመጣል።
አሜን። አሜን።
ሳኦል ታስታውሳለች። የእግዚአብሔር ቅባት ስላገኘው ነው ከጎረቤቶቻቸው እጅ ያዳናቸው። የእግዚአብሔር ቅባት ላያችሁ ላይ ካልመጣ በጠላት ስር ነው የምትኖሩት። ተሸንፋችሁ ነው የምትኖሩት። አዝናችሁ ነው የምትኖሩት። እየተገዛችሁ ነው የምትኖሩት። በጣም ትንሽ ሆናችሁ ነው የምትኖሩት። ማደግ ፈልጋለሁ ብትሉ እንደ አምናው ነው የምትኖሩት። የእግዚአብሔር ቅባት ሲመጣ ነው እየበለጣችሁ የምትመጡት፣ እያሸነፋችሁ የምትመጡት፣ እየገዛችሁ የምትመጡት። ያዛርጉትና ትመታለህ ጥሎ ይሄዳል በሉት።
ትመቻለሽ ጥሎ ይሄዳል።
እጸልይላችሁ ነው። ትመታለህ ጥሎ ይሄዳል በሉት።
ትመቻለሽ ጥሎ ይሄዳል።
ጨምሩና ትመታዋለህ ጥሎ ይሄዳል በሉት።
ትመቺዋለሽ ጥሎ ይሄዳል።
አሁን የሚጸልይላችሁ ጸሎት እግዚአብሔር ቤት ሆኜ እዚህ ልመጣ ስል መንፈስ ቅዱስ በመንገድም ሆኜ ይህንን ደጋግሞ ይለኝ ነበር። በደንብ ስሙ። በዚህ ዓመት ምን አይነት ሰዎች ያሸንፋሉ? በዚህ ዓመት ምን አይነት ሰዎች በአገልግሎት ይሳካላቸዋል? በዚህ ዓመት ምን አይነት ሰዎች የተዘጋ በር ሰብረው ይወጣሉ? በዚህ ዓመት ምን አይነት ሰዎች ስራቸው ስኬታማ ይሆናል ብላችሁ ብታስቡ የእግዚአብሔር ቅባት ያለባቸው ሰዎች ብቻ።
አሜን አሜን።
አሁን ዘንድሮ በጣም ብዙ ወዳጆች ስላሏችሁ ላታሸንፉ ትችላላችሁ። ብዙ technical ነገር ስለምታውቁ ላታሸንፉ ትችላላችሁ። እንደዚህ አድርጌ ብሰራው ብላችሁ ላታሸንፉ ትችላላችሁ። ለማሸነፍ የሚያስፈልገው አንድ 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 ብቻ የእግዚአብሔር ቅባት ነው።
አሜን።
እግዚአብሔር ደግሞ ቤት ስመጣ ላይ ይሄ ነው። ብዙዎቻችሁ መልካችሁ፣ ንግግራችሁ፣ አይናችሁ ይቀየራል።
አሜን አሜን አሜን።
የእግዚአብሔር ቅባት ታሪካችሁን ይሰራል።
አሜን አሜን።
የእግዚአብሔር ቅባት ንግግራችሁን ይቀይረዋል።
አሜን።
የእግዚአብሔር ቅባት አይናችሁን ይከፍተዋል።
አሜን።
የእግዚአብሔር ቅባት እግራችሁን ጫማ ይቀይረዋል።
አሜን።
የእግዚአብሔር ቅባት የቤታችሁን እንጀራ ይቀይረዋል። የእግዚአብሔር ቅባት ንግግራችሁን ሁላ ይቀይረዋል።
አሜን ይባላል።
አሜን።
ያዘርጉትና ያስፈልጋል።
ያስፈልግሻል።
ያስፈልጋል።
ያስፈልግሻል።
ጨምሩና ያስፈልጋል።
ያስፈልግሻል።
አጠገባቸው ያለው ሰው ያዘርጉትና ልንጸልይ ነው፣ ቁም በሉ። ጸልይላችሁ እግሮቻችሁ እዛ ስትቆሙ አጠገባቸው ያለው ሰው ያዙ፣ ያዙ። አጠገባቸው ያለው ሰው ያዙ። አይናችሁን ጨፍኑ። አይናችሁን ጨፍኑ። ጸልይላችኋለሁ። ጸልዩ ግን መጀመሪያ ቀባኝ። ይህ ቅባት ያገኘኝ ተጽዕኖ ፈጣሪ የሚያደርግ፣ ጠላትን የሚመታ፣ የሚያሻግር፣ የሚያራምድ፣ ይዞ የሚሄድ፣ ተጽዕኖ የሚያመጣ፣ ጠላት እጅ ላይ ያለው ነገር የሚመታ፣ የሚጥል፣ ከኔ ጋር የሚሆን፣ የሚያሻግረኝ እግዚአብሔር ቅባት ዘፋና ቶባ ካታረ ባጋዳባዛ አሊፓኒና ኮታሉ ባጋዳባጋዳቦስ ሌባጃና ታና ማካዛ ካታራ ባጋዳቦስ ኢላ ባጋዳባጋዳቦስ ላብራዳ ጃማኮታና ባጋዳባዛ ሊፋኒና ማኮራ ሲያዶባ ካቱና ማጋዳቦስ ሊብራጃዶ ባጋዲና ባጋዳቦስ ረባጋዳባ ሶባ ካታፋና ባጋዳቦስ አላባጋዳባጋጃላቦስ አሌማ ካቱፋኒና ማካታዳባ። የእግዚአብሔር ቅባት ነው። የእግዚአብሔር ቅባት አጃና ማካሩሲና ማቲያዶ ባጋቦስ። አዎ ጸልዩ። የሆነ ደመና እየመጣ አያለው እኔ። የሆነ እጅ አያለው እኔ። ዘይት የያዘ እጅ አያለው እኔ። እየገባ አያለው እኔ። ሊያገኝ ሲመጣ አያለው እኔ። የቀጠራቸውን ሰዎች አያለው እኔ። ሊቀባ ሲመጣ አያለው። ሊያሻግር ሲመጣ አያለው። ጠላታቸውን ሊመታ ሲመጣ አያለው። በር ሊከፍት ሲል አያለው። ሊመታ ሲል አያለው። ሲመጣ አያለው እኔ። አዳካታና ማጋዳ ባጋዳቦስ ሊብራጂያኖ ማቲያኖ ማጋዳባሲያ አሊፈኒና ማካራ ሲካቶዳ ባጋዳባሳ ኡዳ ማጋዳ ቡረ ባዲና ማኮታኒያና ማጋዳቦስ ወቸልፊና ተልፊ ከበረሰ በከታ ባኩምበራዲ ባኮቴ በገደበደበደቦስ ወላቺያኖማ ተሙረ ባጋዲቦስ አሊ ወታና ነኮባ ካቲና ባኮሳ ለማጋዲና ማኮራ ባጋዳባስ። ጸልዩ፣ 5 ደቂቃ ላይ ጸልዩ። ጸልዩላችኋለሁ። ጸልዩ። ቅባት ያገኘኝ በሉ። ይሄ ቅባት ያገኘኝ፣ ቤቴን ያገኘው፣ ልጆቼን ያገኝ፣ ስራዬን ያገኝ፣ አገልግሎቴን ያገኘው፣ መንከሬን ያገኘው፣ አረማመዴን ያገኘው፣ ጤናዬን ያገኘው። ፓራዳ ፓራዳቦስ ወላ ማጋኒ ማጋዳ ማጋዳ ማጋዳቦስ ፋላቲና ማኮዳ አቻኖ ማራዲ ማኮቶሮ መጎደቦስ ወዲ ፓራዳ ማካታ ማጋዳ ማጋዳቦስ ሊፕራቲና ማካሳና ማጋዳቦስ አላማጋዳቦስ። ያንቺ ቀን ነው፣ ያንተ ቀን ነው። ይሄ እግዚአብሔር ሊቀባ መጥቷል፣ ሊያገኝ መጥቷል። ቅባት ይዞ መጥቷል፣ ዘይት ይዞ መጥቷል። እግዚአብሔር ክብሩን ይዞ መጥቷል። ያፈስብሃል። ትበልጣለህ፣ ትገዛለህ፣ ትሄዳለህ፣ ትሻገራለህ፣ ትበልጣለህ፣ ታሸንፋለህ። አራዳ ባዳ ባጋዳ ባጋዳ ቦስ ባጋዳ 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 ባጋዲዳቦስ ሌባጋቻና ማራዳ ቦታራ ባጋዳቦስ። አንድ ደቂቃ ጸልዩ፣ አንድ ደቂቃ ጸልዩ። ሀይ በሀይል ጸልዩ። ቅባት እያላችሁ ጸልዩ። ቅባት፣ ቅባት እያላችሁ ጸልዩ። ሻፋኔና ዋሌታና ከደረባ ከቦስ ጸልዩ። ቅባት እያላችሁ ጸልዩ። አቾና ባኮራ ባካታና ማጋዳቦስ ሊብራቲያኖ ሳዳ ባጋዳ ባጋዳቦስ አላባኮራ ባጋኔ ፋኒና ማካታና ባጋዳ ባጋቦስ ፋላታ ባጋዳ ባቻና ማኮሳዳ ባጋዲዳቦስ አሉብራታናኒ አሎፋኒ አሎባጋዳቦስ። የእግዚአብሔር ቅባት ጸልዩ። አንድ ደቂቃ ጸልዩ። የእግዚአብሔር ቅባት እያላችሁ ጸልዩ። የእግዚአብሔር ቅባት የሚቀባ፣ የሚያሻግር፣ የሚያገኝ፣ ጠላትን የሚመታ።
ሰዎች ላይ እንደ የተደበለበለ እሳት የሚመስል ሰውነታቸው ሲገባ አያለሁ።
አሜን።
እና እግዚአብሔር እንደዚህ ይለኛል፣ ይሄ ምልክት ይሆናቸዋል ይለኛል። በጣም ውስጣቸው ሲገባ
አሜን።
በቃ።
ጸሎት ነው።